የኢትዮጵያ ዘመናዊ የፖሊስ ምስረታ ሂደት አብረው ከሚታወሱት ከትውስታ የማይጠፉት አንዱ ነው የፖሊስ አባላት የደንብ ልብስ። የፖሊስ አልባሳት በዘመን ሂደት በመንግስታት መለዋወጥ የራሱን ቅርጽና ይዘት ይዞ የዘለቀ፣ የዘመኑን ሁኔታ እየተላበሰ እንደየጊዜው መለኪያ እየተለዋወጠ አሁን ላለንበት ዘመን ደርሷል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ለረጅም ዓመታት ይጠቀምበት የነበረውን የደንብ ልብስ፣ በተለምዶ ሬንጀር ተብሎ የሚጠራውን፣ በተለያዩ ምክንያቶች ከሰራዊቱ አባላት እጅ በመውጣት ከግለሰቦች እጅ በመግባት ለወንጀል ተግባር ማስፈጸሚያ ከመሆን አልፎ የተቋሙ ገጽታ እንዲጎድፍ ምክንያት ሆኖም ቆይቷል። ኮሚሽኑም ችግሩን ለመቅረፍ የሰራዊቱን የደንብ ልብስ በአዲስ መልክ በማዘጋጀት በነበረው ላይ ይታይ የነበረውን የጥራት ችግር በላቀ ጥራት በማሻሻል ዓለም አቀፍ ደረጃውን የጠበቀ በማድረግ መቀየር መቻሉንም ሰሞኑን አስተዋውቋል።
የተጀመረው የተቋማዊ ለውጥ አንድ ማብሰሪያ ምልክት ቢሆንም ተጨማሪ ድርብ ድርብርብ ኃላፊነት የሚያላብሳችሁና የሚያሸክማችሁ እንደሆነም ለማውሳት እፈልጋለሁ።
የሕዝብን ሰላም መጠበቅና ሕገ መንግስቱን ማስከበር የየዕለት ተግባሩ የሆነው ተቋማችን የወንጀል መከላከል ሰራዊት ዩኒፎርም፣ በተለምዶ ሬንጀር የምንለው፣ ረጅም ጊዜ የተጠቀምንበት በመሆኑ በሰራዊቱ ልብስ የተለያዩ ግለሰቦች ገብቶ ወንጀል እየተፈጸመበት መሆኑ ለመፈጸምም ተከታታይ ዝግጅት መኖራቸውን በተለያየ ጊዜ ባደረግናቸው ጥናቶች ያረጋገጥነው በመሆኑ የዩኒፎርም የመለወጥ ስራችንን አከናውነናል።
ቀድሞ ስንጠቀምበት የነበረው ሬንጀር በተለያየ መንገድ ጸረ ሰላም ኃይሎችም እጅ የገባበት ሁኔታ አለ። የእኛ ብቻም ሳይሆን የሌሎችም የጸጥታ ኃይሎች መደበኛ ልብሶች፣ ዩኒፎርሞች ብዙ ጊዜ ጸረ ሰላም ኃይሎች አመሳስለው የሚለብሱባቸው ሁኔታዎች አሉ። የጥራትም ጉዳይ ቅድም እንዳልኩት ነው። ስለዚህ ሰራዊቱን መዘመን መለወጥ ያስፈልጋል። ከዚህ አንጻር ይሄ ልብስ ዝም ብሎ ሬንጀርነቱ መቀየር ብቻም ሳይሆን በተቋም ደረጃ ብቻ የሚታወቁ ምልክቶችም ያሉት ልብስ ነው። ስለዚህ በተቻለ መጠን ሰራዊታችን የሚጠቀምባቸው የደንብ ልብሶች ለሰራዊታችን አገልግሎት ብቻ እንዲውሉ፣ በተለያየ መንገድ ተበትነው ያሉ የፌዴራል ፖሊስ ሬንጀር ከአሁን በኋላ አገልግሎት ላይ መዋል እንደሌለበትና በዚህ አግባብ በሪፎርማችን ውስጥ አይተን የያዝንበት ሁኔታ ነው ያለው ማለት ነው።
ፌዴራል ፖሊስ ለዛሬ ለዚህ ደረጃ መድረሱ እኔ በጣም አኩርቶኛል። በጣም ደስተኛ ነኝ። እንግዲህ ላለፉት ዘመናት ከአጼዎቹ ስርዓት ጀምሮ ፖሊስ ከተመሰረተ ጀምሮ ከራሱ ሂደት ከህዝብ ፍላጎት ከህዝብ ስልጣኔና እድገት ጋር ተያይዞ ፖሊስም አብሮ ከዘመኑ ስልጣኔ ከማህበረሰቡ ስልጣኔ ጋር ወንጀልን ለመከላከል አብሮ እያደገ አብሮ እየዘመነ ለዚህ ደረጃ ደርሷል።
ልብሳችንንም ልባችንንም ራሳችንንም ለውጠን ወደ ህዝቡ መቅረብ ለህዝቡ ያለው እንትን ተአማኒነት ጥሩ ይመስለኛል። ጥሩ ብዬ ነው የማስበው። ልብሱ ደግሞ በጣም ካለፈው ልብስ የተለየ ነው። በጣም ደስ ይላል።
ዩኒፎርም መቀየር ማለት የአስተሳሰብ መቀየርን ሲጨመርበት ለውጥ ያመጣል ብለን እንጠብቃለን። ምክንያቱም አሁን ከተያዘው ሪፎርም ጋር ተያይዞ ያለው እንድምታ መልካም ነው ብዬ እላለሁ። ምክንያቱም ከ2012 ወደ 2013 የስራ ዘመን ለመቀየር ከታች እስከ ላይ ግምገማዎች ተካሂደዋል። በዛ ግምገማ ላይ የታዩ ጠንካራ ጎኖችና ደካማ ጎኖች ታይተዋል። ጠንካራውን ይዞ ለመሄድ ደካማውን ደግሞ አሻሽሎ ለመቀጠል ያው በዝግጅት ላይ ነን። ከዝግጅቱ አንዱ ዩኒፎርሙ ነው።
ኮሚሽኑ የተሰጠውን ሀገራዊ ኃላፊነት ለመወጣት የሚያስችል ባለፉት 2 ዓመታት ተቋሙን የማዘመን መዋቅራዊ ለውጥ ለማምጣትም እየወሰዳቸው ካሉ ማሻሻያዎች የሰራዊቱን አልባሳት ማሻሻልና መቀየርም የእርምጃው አንዱ አካል ስለመሆኑ ተጠቁሟል።
የፖሊስ ኃይላችን ሁሉም ህዝብ ህዝቤ ነው ብሎ ሀገርን ሀገሬ ነው ብሎ እንዲቀጥልና በላቀ ህዝባዊ አመለካከትና የዝግጁነት ደረጃ ላይ እንዲገኝ ለማድረግ በእስካሁኑ የዘመናዊ ፖሊስ ግንባታ ሂደት ያልነበረውን ፖሊስ የሚገነባበትን ግልጽ የሆነ አስተሳሰብ የያዘ ሰነድ ባለቤት ሆኗል።
አልባሳት ላይ ሰራዊቱ የሚያነሳው ሁለት ነገር ነው። አንደኛው የሚፈልጋቸው ወይም ሊሰጣቸው የሚገቡ በዝናብ ጊዜ፣ በፀሐይ ጊዜ እንዲሁም በብርድና በመሳሰሉት ጊዜ ሊለብሳቸው የሚገቡ ከመሰረታዊው ወይም ከዋነኛው ከሬንጀሩም ከደንብ ልብሱም ጋር ተያይዞ የሚጠይቃቸው ጥያቄዎች አሉ። እነኚህ በወቅቱ አልደረሱልኝም፣ በጊዜው አይሰጡኝም የሚል ጥያቄ አለው። ሁለተኛው የሚያነሳው የጥራትም ጉዳይ ያነሳ ነበር። ስለዚህ እኛም በሪፎርማችን እንደ ትልቅ issue አድርገን ስንሰራበት ነው የቆየነው። ከዚህ አንጻር በዘንድሮ ዓመት ሰራዊቱ የሚጠይቃቸው ማናቸውም ጉዳዮች ቅድሚያ ተሰጥቷቸው ሊመለሱ ይገባሉ የሚል አይተን አንደኛው ሬንጀር፣ ሁለተኛ ሌሎች አልባሳት ካፖርት፣ የዝናብ ልብስ፣ ቀበቶ እና ሌሎችም የመሳሰሉት የሰራዊቱ ጥያቄዎች በአስቸኳይ እንዲሟሉ ይህንን ጥራት ባለው መንገድ ለመስራት ተሞክሯል ማለት ነው። ስለዚህ ከዚህ አንጻር የተሰራ ነው።
በለውጥ ጎዳና ውስጥ ነው ያለነው። ስለዚህ በለውጥ ጎዳና ውስጥ ስንኖር ፖሊስ ደግሞ አብሮ ከለውጡ ጋር የሚዘምን፣ ከፖለቲካ ወገንተኝነት የጸዳ ሆኖ ህዝባዊ አገልጋይነትን የተላበሰ፣ የህዳሴያችንን ጉዞ ደግሞ ሊያሸጋግርና የተሳካውን ሂደት ህዝቡ የሚፈልገውን በሰላም ወጥቶ በሰላም መግባት ነው የሚፈለገው። እኛ ደግሞ ምንም ይሁን ምን ሰው ሰው በመሆኑ ብቻ፣ ሰብአዊ ፍጡር በመሆኑ፣ ከየትም ይምጣ ከየትም ይፈጠር ዜጋ በመሆኑ ዜጎች በሰላም ወጥተው በሰላም እንዲገቡ፣ ሰብአዊ ክብራቸው እንዲከበር ፖሊስ የህዝብ አገልጋይነትን ለመፍጠር ትልቅ ተልእኮ አለብን ማለት ነው። ይሄ ነው ዋናው ተልእኳችን። ስለዚህ ከዚህ ጋር ተያይዞ ይሄ መለወጥ አብሮ የአስተሳሰብ ለውጥ ጋር ተላብሶ ቀጣይ ያለው የሀገራችንን የለውጥ ጎዳና ለማሳካት ትልቅ መንገድና ጎዳና ነው ብዬ ነው የማስበው።
ልብስ መቀየራችን እንደ ሰራዊት እንደ ህዝቡም አንጻር ወደ ህዝቡም ስንሄድ ልብሱን አውልቀን ወደ አዲስ ነገር፣ አዲስ ልብስ፣ አዲስ ስራ አድርገን መቅረባችን ለህዝቡ ለእኛም በአዲስ ስራ የመነሳሳት እንትንን ያሳድርብናል እና የልብሱ መለወጡ ለእኛ ትልቅ ተጽዕኖ አለው ለስራ። 2013 ራሳችንን አዘጋጅተን የምንሄድበት፣ ወደ ስራ ወደ ለውጥ የምንሄድበትና ወደ ብልጽግና የምንሄድበትን ነገር ያመለክታል ብዬ እገምታለሁ።
አልባሳትን መቀየርና ማዘመን እንደተጠበቀ ሆኖ የተቋሙን አባላት የመፈጸም አቅም የመገንባት፣ ውስጣዊ አመለካከትን የማጥራት፣ ሀገራዊ ቁመናን የሚላበስ ሰራዊት ለመገንባት ትኩረት ተደርጓል።
ለተቋማችን የተሰጠን ተልዕኮ በጣም ግልጽ ሲሆን ከዚህ ተልዕኮ ውጪ የሚንቀሳቀስ አመራርም ሆነ አባል በየጊዜው ግንባታ በማድረግ ለማስተካከልም ተሞክሯል። ከዚህ ውጪ የሆነና ለመታረም ዝግጁ ያልሆኑትን ኃይሎች ደግሞ በሰላማዊ መንገድ ከተቋማችን በማሰናበት ስራም ጎን ለጎን ስንሰራ ቆይተናል።
ተቋሙ ባደገ በዘመነ ወይም ማናቸውንም ችግሮች እየፈታ በሄደ ጊዜ በሰራዊቱ ውስጥ የሚፈጥረው የስራ መነሳሳት ይኖራል ማለት ነው። የስራ መነሳሳት ይኖራል። ጥራት ያለው የደንብ ልብስ በሚለብስበት ጊዜ በዚያው ልክ ራሱን የሚያዘጋጅበት ሁኔታ ይፈጠራል። በሁለተኛ ደረጃ ልብስ ማልበስ ብቻም ሳይሆን ሰራዊቱን በየጊዜው የማንቃት፣ በየጊዜው የሚሰጠውን ተልዕኮ ከዚህም ቀደም ከሚፈጽመው በላቀ መንገድ እንዲፈጽም የማብቃት ስልጠናዎችን የመስጠት ወዘተ ወዘተ ያስፈልጋሉ። ይሄ እንዳለ ሆኖ ግን ፊት ሳያገኘው የነበረ በጥራት ባለው መልኩ በሚገባ ወይም ደግሞ ሕጉ በሚያዝለት መልኩ ማግኘቱ በራሱ በሰራዊቱ ውስጥ መነሳሳትን ይፈጥራል።
ልብሱ መቀየሩ ትልቁ ለውጥ ነው። ነገር ግን የመጀመሪያው ደረጃ ልብሱ መቀየሩ የለውጡ አንዱ ማሳያ ቢሆንም ውስጣዊ መለወጡ ደግሞ ከማንም በላይ ቅድሚያ የሚሰጠው ስለሆነ
እያንዳንዱ ሰው ከዩኒፎርሙ በስተጀርባ ውስጡን አጥርቶ ለስራ ዝግጁ ሆኖ መስራት እንዳለበት ነው። ይህም ሲባል ከብሔር አስተሳሰብ፣ ከሃይማኖት አስተሳሰብ፣ ከሁሉም የጸዳ ሆኖ ሁሉንም ህብረተሰብ በመላው አገሪቱ የሚገኝ ሰራዊታችን ስለሆንን በዚህ መሰረት ላይ እያንዳንዱ ሰራዊት ራሱን አጽድቶ እጁን አጽድቶ ለህብረተሰባችን ቀናና የተሳካ ስራዎችን አከናውነን ካሁን ካለን እስካሁን ከነበረን እንቅስቃሴ የተሻለ እንቅስቃሴ አድርገን ለቀጣይ ፖሊስ እውነትም ፖሊስ ነው የሚል እንድምታ ላይ እንድንደርስ በ2013 እጠብቃለሁ።
የፖሊስ ተቋም በመንግስታት መምጣትና መሄድ የማይዛነፍ፣ ሙያውም የሀገርንና የሕዝብን ጥቅም መሰረት ያደረገ ሆኖ እንዲገነባ በአገር አቀፍ ደረጃ ፖሊስ የሚመራበት ስታንዳርድ የፖሊስ ዶክትሪን መዘጋጀት መቻሉም ተጠቅሷል።
በሀገራችን ዴሞክራሲን ለመገንባትና ለማስፋት በወጠነው ውጥን ፖሊስን በላቀ ሁኔታ ህዝባዊ የማድረግ፣ ዴሞክራሲያዊ የማድረግና ዘመን ተሻጋሪ የማድረግ ጉዳይ በሂደትም ሙያን ማዕከል ያደረገ የፖሊስ ተቋም፣ በሌላ አነጋገር ሀገርና ህዝብን ብቻ ማዕከል ያደረገ፣ ከስርዓት መምጣትና መሄድ ጋር ዝምድና የሌለው የፖሊስ ተቋም መገንባት የለውጡ አንኳር ምሰሶ ተደርጎ የተወሰደ ጉዳይ ነው። ይህን እውን ለማድረግ የመጀመሪያውና የለውጡ እምብርት የአስተሳሰብ ለውጥ ነው። የአስተሳሰብ ለውጡ ሀገርና ህዝብን ያስቀደመ፣ ለሌሎች ጉዳዮች ስፍራ የሌለው፣ ከፓርቲ ከመንግስታት መሄድ መምጣት ጋር የማይገናኝ፣ ዘመን ተሻጋሪ ከሆነው ህዝብና ሀገር ጋር የጠበቀ ዝምድና ያለው አስተሳሰብን መገንባት ነው።
ተቋሙ ከባለፈው ዓመት ከታዩ ችግሮች በመማር መጪውን አዲስ ዓመት በአዲስ አስተሳሰብ፣ በአዲስ መለያ የላቀ ሕዝብንና ሀገርን የማገልገል ኃላፊነት የመወጣት ዝግጅት ይኖራል።
ደረጃ በደረጃ እየተሟላና እየተመለሰ የሚሄድ ጠናክሮ እንዲቀጥል በቀጣይነትም ማድረግ ይገባልና ለዚሁ አንዱ ማሳያ የሆነው በዛሬው ዕለት የተለወጠው የደንብ ልብስ ጥሩ ማብሰሪያ ነው የሚል እምነት አለኝ። ቀሪው ጊዜ የሰላም፣ የድል፣ የላቀ ህዝባዊነት፣ አዲስ ተስፋ፣ ብሩህ ጊዜ እንደሚሆን አምናለሁ፣ እመኛለሁ። አመሰግናለሁ።
በአዲስ ዓመት የሰራዊታችን አባላት በአዲስ ዩኒፎርም አዲስ አገልግሎት የምንሰጥበት መሆናችንን እየገለጽኩ መጪው ዓመት የሰላም፣ የደስታ፣ የፍቅር፣ በ2012 የተመለከትናቸው የተለያዩ ችግሮች የማይደገሙበት ዓመት እንዲሆንና ሰራዊታችንም ራሱን ለላቀ ግዳጅ የሚያዘጋጅበት ጊዜ እንዲሆን እየተመኘው መልካም ጊዜ ላለው አመሰግናለሁ።
ሙያዬ በዚህ ላይ ራሳችንን ለውጠን ባለፈው ዓመት የነበረን ነገር ሁሉ ጥለን በአዲስ መልክ በአዲስ ሁኔታ የምንዘጋጅበት ዓመት ይመስለኛል የሚቀጥለው ዓመት።
ያሳለፍነው 2012ን መነሻ በማድረግ ስለሆነ የ2012ን መነሻ አድርገን 2013 ላይ ግን የተሻለ በመልካም ስራ ውጤታማ የሆነ ስራ መስራት ይጠበቅብናል። ስናከናውን ደግሞ አሁንም ደግሜ ደጋግሜ የምነግረው የፖሊስ የኔ ነው፣ እኔ ፖሊስ ነኝ። መጀመሪያ ከራስ ነው የሚጀመረውና እኔ ብሎ መነሳት እንዳለብን፣ ምክንያቱም እኔ ፖሊስ ነኝ ካልኩ የሚቀጥለውም የስራ ባልደረባክ እኔም ፖሊስ ነኝ ብሎ ሲል እኛ ፖሊስ ነን የሚለውን መፍጠር ስለምንችል ኮሚሽናችንንም አስመስግነን እኛም ተመስግነን እስከ ታች ድረስ ያለውን ስራዎች ሰንሰለት ጠብቆ አጠናክሮ መሄድ ይጠበቅብናል። ሊሆንም የሚገባው ግዴታችንም ይሄ ነው ብዬ ነው የማምነው።
አዲስ የተቀየረው የደንብ ልብስም በሀገሪቱ ተሰማርተው ለሚገኙ የሰራዊቱ አባላት በማሰራጨት አሮጌውን በአዲስ የመተካት ተግባር በአጭር ጊዜያት እንደሚከናወንም ተጠቁሟል።